እሺ፣ ተመልሰናል። ሙዚቃ ሰምተን ተመልሰናል። አሁን ቀጥታ ወደ ዓለም ጠፍጣፋ ናት ፕሮግራም እናልፋለን። በነገራችን ላይ .com ሬዲዮ ፕሮግራምን ስፖንሰር ማድረግ የምትፈልጉት ድርጅቶች በ0928959595፣ በ0928959595 በስራ ሰዓት ብትደውሉልን ደስ ብሎን እናስተናግዳችኋለን። እሺ፣ ዛሬ ቅድም እንዳነሳሁት ዓለም ጠፍጣፋ ናት ፕሮግራማችን ላይ ስለ globalization እና ኢንተርኔት እና culture ወይም ባህል ማውራት ነው የፈለግኩት። ባለፉት 2 ሳምንታት በተከታታይ ስለ በርሊን ግንብ መፍረስ፣ ከዛ በኋላ ስለ ኢንተርኔት boom አውርቻችሁ ነበረ። በ1989 ነው እንደ አውሮፓውያን አቆጣጠር የበርሊን ግንብ የፈረሰው። የበርሊን ግንብ ከፈረሰ በኋላ በ information ና communication technology ዙሪያ አካባቢ በጣም መነቃቃት፣ በዓለም ደረጃ መነቃቃት ተጀመረ። ከዛ በኋላ የተለያዩ አይነት ሶፍትዌሮች፣ ፕሮግራሞች መፈጠር ጀመሩ። ኮምፒውተር ለመላው የዓለም ሕዝብ የተሰራጨበት ዘመን ከበርሊን ግንብ መፍረስ ወዲህ ነው። ከዛ በኋላ ኢንተርኔት መጣ። ኢንተርኔት ሲመጣ ደግሞ ዓለም ላይ የተሰራጩት ኮምፒውተሮች በሙሉ networked ሆኑ and አሁን ኢንቨስትመንት መጣ፣ ቢዝነስ ተቀላጠፈ። ከዛ በኋላ globalization የሚባል ነገር መጣ። Globalization ማለት ምን ማለት ነው? Globalization ማለት ምን ማለት ነው? Globalization ማለት ይህንን ኢንተርኔት ወይም ደግሞ ኔትወርክን ተጠቅመን፣ ኮምፒውተሩን ተጠቅመን፣ የተለያዩ social networking አገልግሎቶችን ተጠቅመን፣ እንደ ቴሌቪዥን፣ እንደ ዩቲዩብ፣ እንደ ፌስቡክ፣ እንደ ትዊተር፣ እንደ ጉግል የመሳሰሉትን ተጠቅመን ራሳችንን፣ እውቀታችንን፣ ታሪካችንን፣ ባህላችንን፣ እምነታችንን፣ ፍልስፍናችንን ለዓለም ገበያ ማውጣት ማለት ነው።
መሸጥ።
መሸጥ ማለት ነው። ለዓለም ገበያ ማውጣት ማለት ነው። Entertainment፣ ሙዚቃ፣ ፊልሞቻችን፣ ታሪኮቻችን፣ ሁሉ ነገሮቻችንን ሙሉ ለሙሉ ወደ ዓለም ገበያ ማውጣት ማለት ነው። እንግዲህ በጣም የሚገርመው ግን ልክ ይሄ የኢንተርኔት boom ልክ ሲፈጠር እንዲሁም የዓለም ኮምፒውተሮቻችንም በዚህ አማካኝነት ኔትወርክ በመሆናቸው እያንዳንዱ መረጃ፣ እያንዳንዱ ሰው connected መሆንን ሲያውቁ ግን የመጀመሪያዎቹ ከዚህ በር የወጡት አሜሪካውያኖች ናቸው ወይም ደግሞ ምዕራባውያኖች ናቸው። ከዛ በኋላ የአሜሪካ ፋብሪካዎች ምርትና አገልግሎቶቻቸው፣ Made in USA የሚባለው brand፣ USA brand የሚባለው ማለት ነው። የአሜሪካ ፊልምና የሙዚቃ ኢንዱስትሪ፣ የአሜሪካ የልብስ ፋሽን ዓለምን በሙሉ አጥለቀለቀው። መጣ፣ ቤታችን ድረስ መጣ ማለት ነው። ቤታችን ድረስ በሚመጣበት ጊዜ አለባበሳችን፣ አካሄዳችን፣ አስተሳሰባችን፣ አነጋገራችን ሁሉ አሜሪካዊ ሆነ። And globalization፣ በዚህም ምክንያት globalization ይሄ የአሜሪካ የባህል ወረራ ነው ወይም American cultural imperialism ነው የሚል ነገር ተከሰተ። ሰዎች argue ማድረግ ጀመሩ። ነገር ግን አሜሪካ ብቻ ሳትሆን ሁሉም ሀገሮች፣ የሁሉም ህዝብ፣ የዓለም ህዝብ ሁሉ በዚህ አጋጣሚ የራሱን ባህል፣ የራሱን ነገሮች፣ የራሱን ታሪክ፣ ማንነቱን በኢንተርኔት አማካይነት፣ በ connection ኑ አማካይነት ወደ ዓለም ገበያ የሚያመጣበትም ወይም globalize የሚያደርግበትን ሁኔታ ተፈጠረ። በምን? Uploading የሚባል ጽንሰ ሀሳብ መጣ ማለት ነው። Upload ማድረግ ትችላለህ። ቤት ውስጥ ከህፃን ልጅ ጋር የተጫወትከውን ጨዋታ በቪዲዮ ቀርጸህ upload ማድረግ ትችላለህ። ትንሹም ትልቁም የተለያዩ ቪዲዮዎች፣ የተለያዩ ፎቶዎች፣ የራሳችን content ኦች፣ ዜናዎች፣ አመለካከታችን፣ ቅድም እንዳልኩት አስተሳሰባችን፣ ፍልስፍናችን፣ የራሳችን የሆነ ሙዚቃ፣ የራሳችን የሆነ ቪዲዮ፣ የራሳችን የሆነ ፎቶ፣ የራሳችን የሆነ ኢንሳይክሎፒዲያ፣ የራሳችን የሆነ dictionary አይን ብሎም የራሳችንን ባህል ሙሉ ለሙሉ upload ማድረግና ወደ ዓለም ገበያ ማውጣት ዓለም አቀፍ ማድረግ የምንችልበት ሁኔታ ተፈጠረ።
ዓለም አቀፍ ማድረግ እንችላለን።
ቀላም ልመጣልን ነው፣ ግን አልሆነም፣ አልሆነም፣ አላረግነውም። ነገር ግን እኛ ባህላችንን globalize ማድረግ ትተን ማለት ነው በሁለት ነገሮች busy ሆነንና ቆየን። በሁለት ነገሮች፣ አንድ novelty ነው፣ ሽለላ። ምንድነው? ላፕቶፕ መጣልን፣ ላፕቶፕ እንገዛዋለን። ሞባይል S4 እንይዛለን፣ tab እንይዛለን፣ ትልቅ ምናምን iPhone 5 እንይዛለን ምናምን። ፉለላ ነው፣ ሽለላ፣ መሸለል እንጂ ራሳችንን ይህንን የመሰለ powerful መሳሪያ ኪሳችን ውስጥ ይዘን፣ ሞባይላችን S4 ይዘን፣ iPhone 5 ይዘን፣ ኪሳችን ውስጥ አስቀምጠን አንዳችን ከአንዳችን መበላለጣችንን ብቻ ስናሳይ ነው የከረምነው፣ busy የሆንነው።
እንኳን ባህላችንን upload ልናደርግና ባህላችንን ዓለም አቀፍ ገበያ ላይ ለማስቀመጥ ጊዜ ያጣን ማለት ነው። በ novelty ምክንያት፣ በሽለላ፣ በፉለላ ወዘተ ወዘተ። ሁለተኛው busy ያደረገን ነገር ደግሞ ምንድነው? አውሮፓውያን globalize ያደረጉት ነገር ላይ ስምጥ ብለን መቅረታችን። አንዱን ምሳሌ ብቻ ላንሳ። ሙዚቃ፣ የአውሮፓ ሙዚቃ፣ የእንግሊዝ ሙዚቃ፣ hip hop ወዘተ አይደለ? አሁን ለምሳሌ hip hop እኛን በጣም አጥለቅልቆ ይዞናል። Even .com ን ማለት .com ላይ በፍጹም አማካኝነት ነው ሙዚቃ የምትሰሙት የተከበራችሁ አድማጮቻችን። ሁሉንም እንግሊዝኛ ካላደረጉ ዛሬ ገና ነው እንደውም የመጀመሪያው አማርኛ እኔ ነኝ ያደረኩት። በአሜሪካውያኖች ሙዚቃ ተዘፍቀን ቁጭ ማለት፣ ልክ ሪሃና የምትባል ዘፋኝ አለች። ልክ እንደሷ መደነስ፣ እንደሷ መልበስ፣ የእሷን ሙዚቃ ቃል በቃል ማጥናት፣ እንደሷ ለማሰብ መሞከር፣ እንደሷ ለመሄድ መሞከር፣ በእንደዚህ አይነት globalized በሆኑ ነገሮች ላይ ሰምጠን ቀረን እና ብዙ ረጅም ጊዜ አሳልፍን። ኪሳችን ውስጥ ትልቅ መሳሪያ፣ powerful መሳሪያ ኪሳችን ውስጥ ወይም ሞባይላችን ማለት ነው ፓችን እና ኢንተርኔት እያለ ባህላችንን upload አላደረግነውም። በዓለም ላይ በጣም የታወቀው ምግብ ምን ይባላል?
ከባህላዊ ወይስ
በዓለም ላይ በጣም የሚታወቀው ምግብ ፒዛ ነው።
በርገር።
ፒዛ ነው። እኔ ለምን ታስጠፋኛል? እኔ ፒዛ ነው፣ በርገር አይደለም፣ ፒዛ ነው። ፒዛ ምንድን ነው? ፒዛ ምን አይነት ነው? ሊጥ ነው። በቃ ቂጣ ነው፣ ሊጥ ነው። Flat ነው፣ ግን flat ነው። Flat ሆኖ እላዩ ላይ፣ ቂጣው ላይ ወይም ሊጡ ላይ ከበሰለ በኋላ እላዩ ላይ የተለያዩ ቅመሞች፣ flavor ኦች ወይም ጣዕሞች አይደለ? የራስህን የሆነ ጣዕሞች ታስቀምጣለህ። ለምሳሌ ጃፓን ብትሄድ ሱሺ ፒዛ ይሉታል። ያው ጠፍጣፋ ቂጣ ነው፣ ግን እላዩ ላይ ሱሺ ያስቀምጡበታል። የራሳቸውን ቀለም፣ የራሳቸውን የምግብ ጣዕም ያስቀምጡበታል ማለት ነው። ባንኮክ ብትሄድ ደግሞ Thai ፒዛ ይሉታል። ፒዛው አሁንም ያው ቂጣ ነው፣ ግን የራሳቸው ቀለም፣ የራሳቸው ቅርጽ፣ የራሳቸው የሆነ ነገር ያደርጉበታል። ሊባኖስ ብትሄድ ሜዝ ፒዛ ይሉታል። እንደዚሁ እንደዛው ያስቀምጡታል። ልክ ዓለማችን በኢንተርኔት አማካኝነት ልክ እንደ ሊጡ flat ሆናልናለች። እንደ የፒዛው ሊጥ ማለት ነው። ክብ ነገር ነው፣ flat ነው። እዛ ላይ የራስህን ቀለም፣ የራስህን ባህል፣ የራስህን እውቀት፣ የራስህን ልምድ ፒዛው ላይ ማስቀመጥ ወይም ቂጣው ላይ ማስቀመጥ መቻል ማለት ነው። በቃ ይሄው ነው።
ይህንን ነገር ግን የባህል
ቅድም ገብቶሃል ብለኝ ነበር። ገብቶሃል?
የባህል ቅየጣ ነው የሚባለው?
አይደለም፣ አይደለም፣ የባህል ቅየጣ አይደለም። የባህል ቅየጣ ሳይሆን ይሄ በቃ pure የሆነ የራስህን ባህል upload ታደርጋለህ ማለት ፒዛው ላይ፣ ቂጣው ላይ ነው upload የምታደርገው። ሱሺው ምንድን ነው ያደረገው? ቂጣው ላይ አይደለ፣ እላዩ ላይ አይደለም የሚቀመጠው። ሜዝ የተባለውም እላዩ ላይ ነው የሚቀመጠው። ልክ እኛም ይሄ ዓለማችን ልክ በኢንተርኔት አማካኝነት እንደዚህ ቂጣ flat ሆናልናለች። የራሳችንን ቁጭ ማድረግ የምንችልበት ሁኔታዎች ተፈጥሮ ነበረ። እስቲ ምሳሌዎችን እናንሳ። ምሳሌዎቹ አንደኛው ሰዎች globalize ያደረጉልን፣ አንደኛው ደግሞ እኛ globalize ያደረግነው። አንድ ነገር ምሳሌ ላንሳ። ስፖርት ለምሳሌ የኢትዮጵያ ሩጫ በጣም ታዋቂ ነው በዓለም ደረጃ አይደለ እንዴ? ኢትዮጵያውያኖች የማይሳተፉበት የኦሎምፒክ ሩጫ በጣም የሚደበዝዝ ይመስለኛል። የዓለም ሕዝብ ሁሉ ኦሎምፒክ ላይ የኢትዮጵያ ሯጮችን ይጠብቃሉ። የርቀትም፣ የረጅም ርቀትም አጭርም ርቀትም ማለት ነው። ይሄ ነገር ምን ማለት ነው? ምን ማለት ነው? Globalize አድርገነዋል ማለት ነው እኮ አይደለ? ዓለም ገበያ ላይ አውጥተነው በጣም ቅርጽ ኖሮት የራሱ ቀለም ኖሮት ኢትዮጵያ የሚል ስም አሰጥቶታል ማለት ነው። ለምሳሌ ቪየትናም ብትሄድ እኔ ኢትዮጵያዊ ነኝ ስትለው ነው፣ እኔ ዝም ብዬ ነው ቪየትናም ያልኩት። ቪየትናም ብትሄድ እኔ ኢትዮጵያዊ ነኝ ስትለው አበበ ቢቂላ ይልሃል። ወይም ደግሞ ኃይሌ ገብረስላሴ። ምን እያለ ነው ያ ሰውዬ? ያ ሰውዬ ሩጫውን globalize አድርገኸዋል እያለ ነው እንጂ ያ በየአይነቱ የሚበላበት አላለም እኮ። ወይም ደግሞ ክትፎ እንጀራ አላለም። Exactly። ስለ በየአይነቱና ስለ እንጀራ አወራለሁ በኋላ ላይ። ይሄ እንግዲህ እኛ globalize ማድረግ ስለቻልንበት ነው። እኛ ደግሞ globalized የተደረገብን ደግሞ እግር ኳስ አለ። የእንግሊዝ ፕሪሚየር ሊግ፣ የጣሊያን ፕሪሚየር ሊግ፣ የስፔን ፕሪሚየር ሊግ፣ የደቡብ አሜሪካ ፕሪሚየር ሊጎች፣ ኳስ ማለት ነው። በአጠቃላይ ኳስ እነዚህ፣ ይሄ ደግሞ ኳስ እነሱ በኃይል በተለያዩ ሚዲያዎች እየተጠቀሙ ቴሌቪዥን የተለያዩ ሚዲያዎች እየተጠቀሙ እያንዳንዳችን ቤት የእንግሊዝ ፕሪሚየር ሊግ እንዲታይ፣ እያንዳንዳችን ቤት ውስጥ የእንግሊዝ ፕሪሚየር ሊግ ደጋፊ እንዲኖር ማድረግ ችለዋል። እነሱ ደግሞ በአንጻሩ ለምሳሌ የኢትዮጵያ ገጠራማ አካባቢ ብትሄድ አንድ እረኛ ኢትዮጵያ ውስጥ ቅዱስ ጊዮርጊስ የሚባል ክለብ እንደሌለ ሳያውቅ ሜሲ የሚባለውን ሰውዬ ግን ያውቃል። ሄንሪ የሚባለውን ሰውዬ ግን ያውቃል። ሮናልዶ የሚባለውን ተጫዋች ግን ያውቃል። እኛም አዲስ አበባም ውስጥ በጣም globalize ከመሆኑ የተነሳ ውስጣችንን ማሸነፍ በመቻሉ ማታ እስከ 8 ሰዓት ቆይተን እግር ኳስ አምሽተን ስናበቃ ጠዋት ቢሮ ገብተን፣ በነገራችን ላይ እኛ ሀገር እኮ በነጋታው ነው አይደል ጨዋታው? ቅልጥ ያለ ጨዋታ፣ ቅልጥ ያለ ትንተና እናካሂዳለን አይደለ እንዴ? ሁላችንም ተንታኞች፣ የስፖርት ተንታኞች የምንሆንበት እኔን share አድርግ።
Share ታደርጋለህ ከሰዎች ጋር ማለት ነው።
ተንታኞች የምንሆንበት አይደለ እንዴ? ተንታኞች የምንሆንበት፣ የተለያዩ አስተያየቶች የምንሰጥበት ሁኔታዎች ተፈጥረዋል። ይሄ የ globalization ነው። ስለ ባህላዊ አለባበሳችን ቅድም አንስተሃል። ባህላዊ አለባበሳችን በጣም distinctive የሆነ፣ በኃይል የሚያምር፣ በጣም ብዙ ምርጫ ያለው አለባበሶች አሉ።
Colorful።
Colorful የሆነ አለባበስ አለ። Globalized ሆነዋል አልሆነም? እንኳን globalized መሆን ዓለም ገበያ ላይ መውጣት ይቅርና እኔም ፍጹምም ቃላብም የለበስነው አንድም ኢትዮጵያዊ ልብስ የለም። እውነቱን ለመናገር የለበስናቸው ሸሚዞች የሌላ አገር ሸሚዞች ናቸው።
ለባህል ለባህል ነው።
Globalize ማድረግ መቻል ግን አለብን ነው እኔ ለማንሳት የምፈልገው። ኢንተርኔት አለ፣ ዩቲዩብ አለ፣ የራሳችን tube መፍጠር እንችላለን።
ቻናል የራሳችን ሊኖር ይችላል።
ሀበሻ ቲዩብ አለ፣ የራሳችን ቻናል መፍጠር እንችላለን። እነዚህን የባህላዊ አለባበሳችንን በተለያየ design comfortable በሆነ መልኩ ሰርተን የተለያዩ የለንደን ሕዝብ፣ የአሜሪካ ሕዝብ፣ የጀርመን ሕዝብ ልብሳችንን ለብሶ ወደ ቢሮ ሄዶ የሚሰራበትን ሁኔታ መፍጠር አለብን። ቀላል አድርገን ለምንድን ነው ሸሚዝ ቃላብ ይህን ሸሚዝ የለበሰው? Comfort ስላለው ነው። ስራ ሄዶ በሚሰራበት ጊዜ በቀላሉ ስራው መስራት ስለሚችል ነው። ስለዚህ የኛውም ሀገር ባህላዊ ልብሶቻችን ወደ ስራ ለብሰናቸው ልንሄድ በምንችለው መልኩ መስራት አለባቸው ዲዛይነሮች፣ የባህላዊ ልብስ ዲዛይነሮች።
Style ኡን ወስዶ ማለት ነው።
Style ኡን Style ኡን መለወጥ አለ፣ ለውጠው ለዓለም ገበያ ሊቀርብ በሚችል መልኩ መሆን አለበት።
ኢትዮጵያዊነቱን ሳይተው ማለት ነው።
ባህላዊ አለባበሳችን ምን ኢትዮጵያዊነትን ሳይተው ማለት ነው። ምን ማለት ነው? ለዓለም ገበያ የምናቀርባቸው ነገሮች ትርኪ ምርኪ ሊሆኑ አይችሉም። ልክፍ ልክፍ ያሉ ስራዎች ሊሆኑ አይችሉም።
የትም አይደርስም።
Quality ያላቸው ነው። ኬንያዊው ያየዋል፣ ቪየትናማዊ ያየዋል። ይሄ ቪየትናማዊ ዛሬ ይዤዋለሁ። አሜሪካዊ ያየዋል፣ ቻይናዊ ያየዋል። እነዚህ በሙሉ አይኑ ሊያርፍበት የሚችል ስራ ሰርተን ማውጣት መቻል አለብን ማለት ነው። አሁን ግን ባህላዊ አለባበሳችን ከ souvenir ነት አያልፍም። አንድ አሜሪካዊ ይመጣና ኢትዮጵያ ውስጥ ይመጣና ኢትዮጵያ ውስጥ መጣሁኝ ለማለት የዛሬ 70 ዓመት ሸምገል ሲል ኢትዮጵያ ሂጄ ነበረ ብሎ ለማሰብ አንድ የሀበሻ ልብስ ገዝቶ ይሄዳል። ሄዶ አያረገውም። አንድ ቀን ሊያደርገው ይችላል picture ለመነሳት። ከዛ በኋላ ግን መስታወት ውስጥ ነው የሚያስቀምጠው። No፣ መስታወት ውስጥ መቀመጡ አንድ ነገር ነው፣ ትልቅ ነገር ነው፣ ታሪክ ነው፣ ትንሽ ነገር ነው ማለት አይደለም። ሰውየው ግን ለብሶት ወደ ስራው እንዲሄድ ከዛ የበለጠ ማድረግ እንችላለን።
ከዛ የበለጠ ማድረግ እንችላለን።
ስለ ባህላዊ ምግባችን እኔ እንግዲህ ይሄ ሁሉ የማወራችሁ የተከበራችሁ አድማጮቻችን ኢንተርኔትን በመጠቀም፣ የተለያዩ ሚዲያዎችን በመጠቀም የራሳችንን globalize ማድረግ መቻል ማለት ነው። ስለ ማህበራዊ ምግባችን ላነሳ። ማህበራዊ ምግባችን በጣም የሚደንቅ ምግብ አለን፣ በየአይነቱ የሚባል አይደለ?
ጤናማ የሆነ።
በጣም ጤናማ የሆነ። ዓለም በሙሉ፣ እውነቴን ነው የምልህ፣ ዓለም በሙሉ በውፍረት በሽታ እየተሰቃየ ነው። Obesity፣ በውፍረት፣ በውሸት አልኩኝ፣ በውፍረት በሽታ እየተሰቃየ ነው። በየአይነቱ ምን ችግር አለበት? ጤና ነው አይደለ እንዴ?
እነ ሲምፕሰንስ ራሱ በልተውታል።
ባህል የሚገርም ነው። በየአይነቱን ግን ምንም አላረግነውም። እኛንን የምንበላው። በየአይነቱን globalize ማድረግ እንችላለን። በየአይነቱን እንዳልኩ በውፍረት እየተሰቃየ ያለ የዓለም ሕዝብ መፍትሄ ነው። በኃይል በኃይል ትልቅ መፍትሄ ነው ብዬ አስባለሁ። በየአይነቱን globalize ማድረግ አለብን። በየአይነቱን globalize ለማድረግ መርካቶ እንደምንለው ሁሉ የዓለም ገበያ ደግሞ ኢንተርኔት አለ፣ ኢንተርኔት አለ። እዛ ኢንተርኔት ላይ ይህንን ነገር ማውጣት መቻል አለብን። ሌላው ባህላዊ ሙዚቃችን ነው። አሁንም በጣም የሚደንቅ ሙዚቃዎች፣ ባህላዊ ውዝዋዜዎች አሉን አይደለ? ሙዚቃዎች አሉን። እነዚህ ሙዚቃዎች አሁንም distinctive ናቸው፣ በጣም የተለዩ ናቸው አይደለ? እነዚህን የተለዩ ሙዚቃዎቻችንን ዩቲዩብ ላይ upload ማድረግና ኬቲ ፔሪ ተጀምረዋል።
ተጀምሯል።
አልተጀመረም አይደለም፣ ተጀምረዋል። በእውነት ኬቲ ፔሪ አሁን ለምሳሌ ማነው ፈሬል ዊሊያምስ አሁን አንደኛ ነው እንግዲህ የአሜሪካ ሙዚቃ box office ላይ ማለት ነው። እንግዲህ ሰሞኑን ካልወረደ በስተቀር አንደኛ የሆነበት አንዱ ምክንያት ዩቲዩብ አይደለም እንዴ?
በመታየታቸው።
ዩቲዩብ ላይ download ባደረገው ሰው ቁጥር እኩል ነው አይደል? አንደኛ፣ ሁለተኛ፣ ሶስተኛ የሚባሉት። እኛ ሀገር የራሳችን ዩቲዩብ ፈጥረን የሀበሻ ዩቲዩብ ወይም ደግሞ የሀገሬ ዩቲዩብ ብለን ኢትዮጵያ ውስጥ የሚወጡ single ዜማዎች፣ single ዘፈኖችን ሰው download ባደረጋቸው ቁጥር ልክ እንደ አሜሪካ box office የኢትዮጵያ box office ብለን የማንለው ለምንድን ነው?
እኛም ማየት አለብን።
እኛም
ሰዎችም ማየት ስለ አውጥተዋቸው ብቻ የተውትና የማይታዩም ነገሮች አሉ።
በእንደዚህ አይነት መልኩ ራሳችንን ወደ globalize ማድረግ እንችላለን። በነገር ላይ እኛ ሙዚቃችንን globalize ማድረግ እንችላለን ስንል ልክ እንደ ጅግራ እንደሚጠብቅ ሰው ጊታር ቀጥ ብሎ ቆሞ ጊታር የሚመታ ሰው እሱም ቪዲዮ ቀርጸው ዩቲዩብ ላይ ብታንጠለጥለው አንድ ሰው አያየውም። እሱ ሳይዝናናበት ማን ነው የሚዝናናው? እሱ ሳያስደስተው ቀጥ ብሎ
ልንጨነቅበት ይገባል። የምንሰራውን ነገር
ልንሰራባቸው ይገባል። በእንደዚህ አይነት መልኩ ነው ራሳችንን globalized ማድረግ የምንችለው። Globalized መሆን ብቻ አይደለም፣ ወይም ደግሞ በአውሮፓውያን የተለያዩ እቃዎች፣ የተለያዩ ስራዎች፣ የተለያዩ አገልግሎቶች ብቻ ተዘፍቀን globalization የሚባለው አይነት በሽታ መያዝ የለብንም። እኛ ራሳችንን globalize ማድረግ ራሳችንን ማውጣት መቻል ነው። እንግዲህ የትኛውም የአውሮፓ ሀገር፣ የትኛውም የዓለም ሕዝብ እኮ የተለያየ ሀገር ባህል globalized ቢሆንለት ደስ አይለውም እንዴ? ያምራል እኮ፣ ደስ ይልሃል። ሁልጊዜ የአሜሪካ ሙዚቃ መስማት አሰልቺ ነው። ለእነሱም እኮ አሰልቺ ሆኖባቸዋል። አንድ አይነት አለባበስ፣ እዚህም ሲመጡ አንድ አይነት አለባበስ ያያሉ፣ እዛም ሀገራቸው አንድ አይነት አለባበስ ያያሉ። አይደለ እንዴ? በየአይነቱ የሚበላ ሀበሻ ማነው ፈረንጅ፣ ማአት ፈረንጅ አይቻለሁ እኔ። በየአይነቱ እንደሚጠቅመው ስላወቀ ነው። እሺ፣ ሀገራችን ኢትዮጵያ information ና communication technology የሰረጸባት፣ ያደገች፣ የበለጸገችና የዓለም ሕዝብ ሁሉ የሚመርጣት ምርጥ ሀገር እንድትሆን እንመኛለን። ባህሩ አባስ ነበርኩኝ። የመጨረሻውንና 8 GB flash disk የሚያሸልመውን ጥያቄ ልጠይቃችሁ የተከበራችሁ አድማጮቻችን፣ የዛሬው ፕሮግራማችን በምን ዙሪያ ላይ ነበረ ነው? የዛሬው ፕሮግራማችን በምን ዙሪያ ላይ ነበረ ነው? ምርጫ ቁጥር A ስለ ኢንስታግራም፣ ምርጫ ቁጥር B ስለ internet theft፣ ምርጫ ቁጥር C ስለ globalization ና ባህል፣ ምርጫ ቁጥር D ሁሉም። ይሄ 8 GB flash disk የሚያሸልም ነው። 8085 ላይ text አድርጉልን። የዛሬ ፕሮግራማችን በምን ዙሪያ ላይ ነበረ? A ስለ ኢንስታግራም፣ B ስለ internet theft፣ C ስለ globalization ና ባህል፣ D ሁሉም። 8085 ላይ text አድርጉልን። ቃልአብና ፍጹምን በእናንተ ስም እንደገና አመሰግናለሁ።
እኛም እናመሰግናለን።
የዛሬ ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ቻው። Dot com የሬዲዮ ፕሮግራም። Dot com ስለ information እና communication technology፣ ስለ ሞባይል ቴክኖሎጂዎች የምታስተምር አዲስ የቴክኖሎጂ የሬዲዮ ፕሮግራም። Dot com የሬዲዮ ፕሮግራም በየሳምንቱ ረቡዕ ከምሽቱ 2 ሰዓት እስከ 3 ሰዓት በዛሚ 90.7 ኤፍኤም። Dot com የሬዲዮ ፕሮግራም።